የሚኒስትር ልጅ ነኝ፣ ያውም የከባድ ሚኒስትር ልጅ። ሀገሬን ካወቅኩ በኋላ የሰማሁት አባባል አላት። በግ ከበረረ ሞኝ ካመረረ ሲባል ብቻ ከልጅነቴ ወጥቻለሁ። ከግብጽ ወጥቻለሁ። ከዛ ከታሰርኩበት፣ የህይወትን ከተነፈኩበት፣ ስብዕናዬን ካጣሁባቸው ቀናት፣ ከህይወት ባርነት ዛሬ ላይ የኔን ሙሴ ሳመሰግን ባይሰማኝም ግን አመሰግነዋለሁ። ነዋሪ ነኝ ብዬ ሳስብ አለመኖሬን ነገረኝ። ከቆሸሸው ስብዕና ያነጻኝ፣ በፍርሃት ከተከበበው ማንነቴ ጎትቶ አወጣኝ። የአባቴ ስልጣን አይነ ጥላ ሆኖ የከለለኝ፣ ያላወቅኳትን ሀገሬን አይነ ጥላዬን በፍቅር ጸበል ገፎ አነጻኝ። እኔም አብዝቼ ወደ ማንነቴ ተመለከትኩ። ካንቀላፋሁበት ንቃተ ህሊና ፈንግጬ ስወጣ በፍቅር ክንፎች በከተማዬ መሃል በረርኩ። ሰዎች ባሉበት መሃል ፈርሃ ህሊና በነገሰባት ሀገር የጠፋች ሰው ተገኘው። ከታጠርኩበት የግብጽ ህይወት ወጥቻለሁና የማህበረሰብ ውጤት መሆኔን ሳውቅ ልቤ ሳቅን ሳቀች፣ ነፍሴ ተፍለቀለቀች። ዜጋ መሆኔን ህሊና ያወጀ። አንድ ትምህርት ቤት ውስጥ ፓርቲ እንዳለ እኔና ጓደኛዬ ተናገርን። ሹፌርና ጠባቂ ተመድበውልን ሄድን። በሩ ላይ አውርደውን ስንደውልላቸው እንዲወጡ፣ እስከዛም ወደሚፈልጉት ዞር እንዲሉ፣ እኛ ስንዝናና እንዳይደብራቸው ብለን የሆነች ነገር ሰጠናቸው። እነሱ ግን የአባ ቢላዋ ልጅ ወይ ፍንክች እዛው ቆሙ። ለምን እንደሚጠብቁኝ የገባኝ አሁን ነው፣ ሀገሬን ሳውቃት። የሰው ልጅ ብቻውን መኖር ሲጀምር በፍርሃት ይሞላል። ያኔ የቆመ ሐውልት ሳይቀር ያስፈራዋል። በዙሪያው ጠባቂዎችን ያዘጋጃል። በሌላ በኩል ለመኖር የሚደረግ ስግብግብነትም እንዲህ ያደርጋል። የህዝቡን ኑሮ ስካፈል ግን የህብረተሰብ ስሆን መሳሳቴን አወቅኩ። ይሁንና ፓርቲው ውስጥ ብዙ አልቆየንም። በሌላ በር ወጥተን ወደ ከተማ ወጣ አልን። በሰዎች መሃል ስንሄድ ፀሐይ፣ ንፋስ፣ የሰማይ ውሃ፣ የምድር ትንታ ስለማያውቅን ቢጫ ሆንባቸው መሰል ሁሉም እየተገላመጡ ያዩናል። ለመጀመሪያ ጊዜ ነው የወንድን ልጅ ለከፋ ስሰማ ሴት መሆኔን እርግጠኛ ሆንኩ። ሰው የሚቀርበኝ ሴት። በዝምታ አለፍን። ሴት ልጅ ከተማ ውስጥ እንዲህ የምትንቀሳቀስ አይመስለኝም። የሀብታም አስተሳሰብ ያሰብኩ መሆኔን ያወቅኩት ሀገሬን ያወቅኳት ቀን ነው። ምክንያቱም እንዲህ ዘና የሚሉ ሴቶች በሀብታሞች ዘንድ ዋልጌ ተደርገው ነው የሚታዩት እና የሴት ልጅ ቤተሰቦች በሙሉ መኪናና ጠባቂ የሚያዘጋጁ ነው የሚመስለኝ። ውብ ነጻነቴን ምን ለሚሉት ጭቆና ነው የሸጥኩት። ሰዎች እንዲህ በየጎዳና ዘና ሲሉ እኔ የት ነበርኩ? እነሱ በነጻነት ሲንቀሳቀሱ የኔ ነጻነት ማን ነጠቀኝ? ጓደኛዬ አካብዴ ነገር ነች። ለአረማመዷ ሳይቀር ትጠነቀቃለች። ቢቻላት የሚኒስትር ልጅ መሆኗ ራሱ ቢታወቅላት ደስ ባላት። አማርኛን በተከታታይ እንግሊዘኛ ሳትቀላቅል ካወራች ያልሰነጠነች ያህል ይሰማታል። ግን እኔ ነኝ የይበልጣል ሚኒስትሩ ልጅ። እንደውም በአንድ ወቅት አባቷ በመገናኛ ብዙሃን ለሕዝብ ንግግር ሲያደርግ የሆነ ነገር ሳት ብሎት አባቴ ሊቀጣው የሆነ ሀገር አምባሳደር አድርጎ ልኮት ነበር። ይሄ ነገር ቅጣት መሆኑን ያወቅኩት እኔ ሀገሬን ያወቅኳት ቀን ነው። ወይ ሰው አፉን እንዲይዝ ማድረጊያ ሊሆን ይችላል። የሁሉ ሰው እንቅስቃሴ እየገረመኝ ለሙድ ብለን ወደ ካፌ ገባን። የታሸገ ነገር ተጠቅመን ወጣን። ስንወጣ በአብዛኛው ወጣቶች ጥንድ ሆነው ተቃቅፈው ተሰልፈዋል። በሌላ በኩል እንዲሁም ሌላ ሰልፍ አለ። ደግሞ ያማምራሉ። በእርግጥ ዘመኑ የውበት ዘመን ነው። እንደዛ ተቃቅፈው ሳያቸው ሳቅ ፊታቸው ላይ ሳይጠወልግ ሲፈልቅ ራሴን አብዝቼ ረገምኩ። እነሱን አይቼ ራሴን በመስታወት እስከማይ ቸኮልኩ። ወይ አለመታደል አሉ ብላ ቢለኝ እንደ አባቴ በጠመቀኝ። ሀገሬን ካወቅኩ በኋላ ነው የሰማሁት። ሰልፉን ስናይ ደነገጥን። ባለንበት ቆመን እየተፈለግንም መሰለኝ እየተረጋጋ ነው። ደርቀን በቆምንበት ቦታ የሚያልፉ ሰዎች ስለተሰለፉለት ፊልም ሲያወሩ ከሰማን በኋላ እኛም ሰልፉን ተቀላቅለን ገባን። ያኔ የጎደለኝ ህይወት እያገኘሁት እንደሆነ ተሰማኝ። እነሆ ተወለድኩ። ዛሬ መኖር ጀመርኩ።
ድንችዬ ነፍሴ አንቺን እኮ ነው። ቀሚስሽ ከመርዘሙ የተነሳ በሰራተኛ ሰፈር ብታልፊ አቧራውን እየጠረገ ከተሰጡ ልብሶች አልፎ አይናችንን ለትራኮማ ባጋለጠው። ግን አሁንም አስፋልቱን እየጠረገ መንገድ ዘጋብን። ትንሽ ትንሽ ከፍ አታደርጊውም? ራሴን አየሁት። የለበስኩት አጭር ቀሚስ ነው። በዝምታ አለፍኩ። ዲያስፖራ እንኳን ወደ ተቀደሰችው የተስፋ ምድራችን በሰላም መጣችሁ። ይኸው እናንተ በምስራቅና በምዕራብ አውሮፓና አሜሪካ ስትሽከረከሩ፣ እኛ የቁርጥ ቀን ልጆች ግን አንጀታችንን አስረን፣ ምራቃችንን ውጠን፣ ጥሬ ቆርጥመን፣ ጭቃ ጎርሰን፣ አፈር ለብሰን ባቀናናት ከተማ እናንተ ተፈላሰሱባት፣ በባቡር ሂዱባት፣ እንደ መቀነት ባነጻነው አስፋልት ቆርቆሮ አሽከርክሩባት። ምን ችግር አለው? የሀገሬ ሰው ማጨብጨብ ይወዳል። አደባባይ ሳይቀር ሰይመንላችኋል። እኔ ብሆን የእናንተን ስም በወፍራሙ ሰርዤ ሀገር ለማቅናት ደፋ ደፋ በሚለው የቀን ሰራተኛ ስም ነበር የማደርገው። ግን ህዝቡም መንግስቱም አጨብጫቢ ይወዳል። ምድረ አቀብቃቢ። ለምን ግን ትረብሹናላችሁ? በሰው ሀገር እየተንከራተታችሁ ሀገሬን ድሃ ማስባል ሳያንሳችሁ ዛሬ እዚህ መታችሁ በወገናችሁ ጉሮሮ ላይ ቁማችሁ የዋጋ ንረትን ታባብሳላችሁ። ምድረ ስም አጥፊ። እናንተና ሚሊኒየም ወደዚች ሀገር መግባት አልነበረባቸውም። ስግብግብነትን ከማያልቅ ፍላጎት ጋር አላቂ እውቀትን በዘመናዊ ካባ ጠቅልላችሁ አጎረሳችሁን። እናንተን ያቆላመጠ መንግስት ወደ ጎዳና ልጆች ፊቱን ቢያዞር የህዝብ ፍቅር በፈሰሰለት። ምርር ብሎት ነው የሚናገረው። በምን እይታ እንዳየን አላውቅም። ሀገሬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ። ፀሐይ እንዳላገኙ ተክሎች ቢጫ ስንሆን ዲያስፖራ መስለነው ይመስለኛል። ይሁን እንጂ ይህን ንግግር ዛሬ ድረስ አንጀቴን የሚበላኝ በመሆኑ ላፍታ እንኳን መዘንጋት አልፈልግም። አንድ ቀን ይህችን ቀን የልደቴ ቀን አድርጌ ቆጥራታለሁ። የሰው ልጅ የልደቴ ቀን ብሎ የሚዘምረው ከእናቱ ማህፀን ወደ ዓለም የተቀላቀለበትን አይደል? እኔም እንደዛው መኖር ትርጉም ወዳለው ህይወት፣ ራስን ወደ መሆን፣ ሰው ወደ መባል፣ ማንነትን ወደ ማወቅ የመጣሁበት ቀን። ከቤቴ ወጥቼ ማንንም ሳላማክር ወደ ከተማ ሄድኩ። የሚኒስትሩ ልጅ መሆኔን ሰው ስለማያውቅ አልተጨናነኩም። ትንሽ መንገድ በእግሬ፣ ትንሽ መንገድ በታክሲ እያልኩ ወደ መሃል ከተማ ቴዎድሮስ አደባባይ ቆሜ ስመለከት አንድ ሰው ቀረበኝና ይህ ሰው በዚህ ዘመን ተወልዶ ቢሆን አሜሪካ ስታለቅስ እንግሊዝ ትሽቆጠቆጥልን ነበር። ግን ምን ይሆን ነበር? ሆኖ ቀረ ነበር። ግን በእንግሊዘኛው ይጠቀሙታል። እያየሁት ያለሁት የሰው ምስል አይደለም፣ የመድፍ ነው። ምን ለማለት ፈልገህ ነው አልኩት። ምን ነው ቴዎድሮስ ያሰራውን መድፍ እያየሽ አይደል ያለሽው? ስለሱ እኮ ነው ያወራሁሽ። ከተሳሳትኩ ይቅርታ። ለመሆኑ ወዴት ነሽ? ወደ ላይ ወደ ፒያሳ ከሆነ አቀበቷን ለሁለት እንውጣት። በዚህ ዘመን ስራን ለጋራ ምግብን ለብቻ ነው። ድሮ እንዲህ አልነበረም። አብሮ መብላት እንጂ አብሮ መስራት ከደቦ ውጭ አይታወቅም። አባቶች አብረው የሰሩት በማይጨውና በአድዋ ዘመቻ እንዲሁም ለሀገር ክብር በተሰማሩበት ብቻ ነው። ዛሬ ግን አንድ ላይ ተደራጅተው ይሰራሉ፣ ለየብቻ ይበላሉ። እኔና አንቺ ደግሞ ይህችን አቀበት ተጋግዘን እየቀለድን ብንወጣትስ? አይ እኔ እዚሁ አካባቢ ነኝ፣ እንዲሁ ከተማዋን እያየሁ ነው። ወይኔ ጉዴ! ማታ ነው ከአረብ ምድር ወደዚህ የተቀላቀልሽው? ወይ ሀገሬ! መቼ ነው የሚያበቃው? መቼ ነው? ደንግጬ እያየሁት ምኑ አልኩ። ምን ምኑ አለው? የእናንተ ስደት፣ የእናንተ ፍልሰት። ይቅርታ፣ እኔ ከአረብ ሀገር ወይም ከሌላ ምድር የመጣሁ አይደለሁም። ከቤት ስለማልወጣ ነው። እህ የዲያስፖራ ልጅ ነሽ?
ገባኝ። ነው ያስመጪና ላኪ። መቼም የባለስልጣን ልጅ አትሆኝም። አንቺ እኮ አትታመኝም። ይሄኔ በፌዴራል እየተጠበቅሽ ይሆናል። ቆይ እስኪ አካባቢ ልየው። ይገርማል። ቤተሰቦችሽ ቤት ውስጥ አፍነው ከመዳፍሽ በላይ በሆነ ስልክና የሚያልቅ በማይመስል ሶፋ አጨናንቀው ስለ አዱ ገነት ሳይነግሩሽ ሁለት ፀጉር አስበቀሉሽ አይደል? አይ ባለሀብት መሆን! የሀብቱን ሚዛን የሚለካው በልጆቹ የእንግሊዘኛ አነጋገር፣ የፌስቡክ አጠቃቀም፣ የፈረንጅ ስም አያያዝ፣ የአማርኛ ፊደል አንጠባጥቦ ምናምን። ወይ እናቴ፣ ጥጥ ፈትለሽ ያሳደግሽኝ፣ ለሆዴ ከፈተልሽው ጥጥ ጋር ማንነቴን አብረሽ በውስጤ ስለፈተልሽው ለዘላለም አመሰግንሻለሁ። ፍቅርና ዜግነት በድሃ ልብ ውስጥ ነው። መሳፍንት የሚያወራኝ እየሳቀ ነው። ተመቸኝ። የእውነት እኔ የሚኒስትሩ ልጅ ነኝ። ነገር ግን ከዚች ቀን በፊት ሳቅን ስቄው አላውቅም። መሳፍንት የሚያወራኝ እየሳቀ ነው። ተመቸኝ። የእውነት እኔ የሚኒስትሩ ልጅ ነኝ። ነገር ግን ከዚች ቀን በፊት ሳቅን ስቄው አላውቅም። ምንም ነገር ቸግሮኝም አያውቅም። በዚች ምድር ለካ በስጋ ሲደላህ በመንፈስ ትሞታለህ። ሆድህ ሲሞላ ህሊናህ ይራባል። እኔም እንዲያ ነበርኩ። ሁለተኛው ቀን ከመሳፍንት ጋር ተዋወቅን። በእርግጥ ማንነቴን አልነገርኩትም፣ ግን እንገናኛለን። ማታ በሳቅ ድክም ያደርገኛል። ቻው ተባብለን ስጋዬና መንፈሴ ተዋደው እንቅልፍ ውስድ ያደርገኛል። አንድ ቀን ተገናኘን። የግንኙነታችን ሁለተኛው ቀን። በዚያ ቀን ምን ልጋብዝሽ? አንተ የፈለግከውን ጋብዘኝ አልኩት። ጥሩ፣ ምሳ ስላልበላው ምሳ እንበላለን። ወደ ሸራተን እንሂድ አለኝ። አይሆንም፣ አልሄድም አልኩት። ለምን ነው ማትሄጂው? የምከፍለው እኔ። በቃ እኔ እንዲህ ትላልቅ ሆቴል ውስጥ መሄድ አልፈልግም። ግድ የለም፣ በእኔ ይሁንብሽ፣ እንሂድ ብሎ በግድ ወሰደኝ። እኔ ሸራተንን አውቀዋለሁ። መሳፍንት ግን የወሰደኝ እሱና መሰሎቹ ከፈጠሩት ሸራተን ነበር። ከዚያ ምግብ ቤት አልጫ ፍርፍርና ቀይ ፍርፍር ይበላል። ህይወት ለካ እንዲህ ትጣፍጣለች። ምንም እንኳን የብዙ ሰዎች ዓይን ቢያርፍብኝም መሳፍንት ጥርሶቼን ከማሳቅ ወደ ኋላ አላለምና የሰዎችን እይታ ከናካቴ ዘነጋሁት። ረጋ ብሎ መብላት ቤቱ አይታወቅበትም። ሴቶቹን ሳይቀን ነው ምግቡ ሲቀርብ ትንሽ ከበደኝ። ፊት ለፊቴ ከወንዶቹ ጋር በጉርሻ የሚሳፈጡትን ሴቶች ሳይ ገባሁበት። መሲ፣ አመሰግናለሁ ከመኖር ጋር ስላገናኘኸኝ። ከሸራተን ወጣን። ስያሜ ያላቸውን ቦታዎች፣ መንገዶች አየው። የቅዱስ ጊዮርጊስ ቤተክርስቲያን ሙዚየምንም ጎበኘው። ስም ያላት ያልተጠራችበት ሴት መሆኔን ሲገባኝ ወደ ውስጥ ያለቀስኩ። ወደ ሀገር ፍቅር ወስዶ ቲያትር አሳየኝ። ስንወጣ የተጠበሰ በቆሎ እየበላን ነፍሴን እያሳቃት እያለ ጀንበር ስላዘቀዘቀች ጨለማ ስለነገሰ ልንለያይ መሆኑ ገባኝ። ፍርሃት በውስጤ ነገሰ። ምናልባት ድጋሚ ያገኘው ይሆን? ሌሊቱ ይነጋ ይሆን? ከሱ ጋር የምታውለኝ የማለዳዋ ፀሐይ አያታለሁ። ምን አለ መምሸት ባይኖር፣ ካልሆነ መለያየት ለምን ኖረ? የነበረኝ ፈገግታ መለየትን ሳስብ እንደ ደመና ብን ብሎ ሲጠፋ ታየኝና ድንገት ተጠመጠምኩበት። ምን ነው አመመሽ? ምንድነው? ምንድነው? ምንድነው የሆንሽው? መሲ፣ ልንለያይ ነው? ለምን ፀሐይ እንድትጠብቀን አልነገርካትም?
በረጅሙ ተንፍሶ ቆይ በእናትሽ በድንጋጤ የተበጣጠሰች ልቤን ልሰብስባት። እኔ እኮ ዘለሽ ስትጠመጠሚብኝ አገኘው ብለሽ ይህንን በቆሎ በልተሽ በልተሽ ቁርጠት ያጣደፈሽ መስሎኝ ቆሜ ልሸና ምንም አልቀረኝ። መሲ አትቀልድ፣ ልንለያይ ነው? አልቀልድም፣ ደግሞ አንለያይም። ነገ አዲስ ቀን ነው፣ እንገናኛለን። ሶስተኛው ቀን መርካቶ አላውቃትም። ያኔ የሚኒስትሩ ልጅ እያለሁ፣ አሁንም እኮ የሚኒስትሩ ልጅ ነኝ። ግን መርካቶን፣ ልደታን፣ 4 ኪሎን፣ ጎጃም በረንዳን፣ አንዋር መስጂድ፣ ገዳም ሰፈርን፣ ጎማ ቁጠባን፣ ቺቺኒያን፣ መሿለኪያን፣ በቃ አዲስ አበባን በተለይ የድሮ መንደሮቿን ከግር እስከ ራሷ ተዋወቅኳት። ዘግይቶ ራስን እንደማወቅ ያለ ትልቅ ቁጭት የጠበሰው በሽታ ያለ የለም። መሳፍንት የዩኒቨርሲቲ ምሩቅ ነው። ገና ስራ በመፈለግ ላይ ነው። መርካቶን ሲያስተዋውቀኝ ዲግሪን የያዝኩት ከ30 ምናምን ዩኒቨርሲቲ በአንዱ እንዳይመስልሽ፣ እዚች አፍንጫዬ ስር ምናለሽ ተራ ነው። ለምን እንደሆነ ታውቂያለሽ? የነበርኩበት ዩኒቨርሲቲ በጩኸትም በቡሌም ከምናለሽ ተራ አይተናነስም። ጥርሶቼ ብቻ አይደለም ልቤም ከሳቅ ውቅያኖስ ጋር ሲተዋወቅ እኔም ለመጀመሪያ ጊዜ ተዋወቅኳት። ደስ ሲል ለካ ህይወት የእንቅስቃሴ ውጤት አብሮ የመኖር ድምር ናት። ለደቂቃዎች ግፊያው ግርግሩ አስጨንቆኝ ነበር። ነገር ግን ነፍሴ ወደ መኖር እየሄደች እንደሆነ ህይወት ወደምታገኝበት ማህበረሰብ እየቀላቀልኳት መሆኑ የገባኝ በእንቅስቃሴው መሳቅ ስጀምር ነው። እንዲህ አምሽተን የፒያሳ የመብራት ህይወት አይተን ብንሄድ ምን ይልሻል? እኛ ቤት ትሪ ከተነሳ ተመልሶ አይቀርብም። ስለዚህ እንሂድ። መሲ፣ መኖር ናፈቀኝ። እባክህ ቤትህን አሳየኝ። ምናልባት እዛ ሰዎች ውስጥ እኔ እኖር ይሆናል። ባሚና ሆይቱ መቤት አሉ አባዳኘው። ይሄ ምን ማለት ነው? ዝም ብሎ ዘሎ ከሰው ቤት ይገባል? ምን አለ መሰለሽ፣ እንዲህ አይነት ጥያቄ ሲነሳ ከክፍለ ከተማ ከቀጠና ይጀመራል። አንቺ ሰፈር ሳትጠይቂ ዘለሽ ሳሎን ላይ ዘው። እናቴ ጉድሽን አልሰማሽ። ቤቴ እንዳንቺ አይነት ዲያስፖራ ቢገባባት በደስታ ጣራና ግድግዳዋ የደነሱ መስሏቸው ወደ ጎን ዘንበል ነው የሚሉት። ትንንሽ ዱካዎቼ ነይ ከኔ ጋ ነይ ከኔ ጋ፣ ስንት ነገር ቤት ውስጥ አመጽ ይነሳል መሰለሽ። ቀኑ መሽቶ መሲ እንለያይ ሲለኝ ይከፋኛል በጣም። ሕፃን ልጅ ከእናቷ ስትለይ ስቅስቅ ምርር ብላ እንደምታለቅስ ሁሉ እኔም ውስጤ ስብር ይላል። እንደዛም ሆኖ ግን መለያየታችን ግድ ነው። ለነገው አዲስ ቀን መገናኘትን ተመኝተን እንለያያለን። 12ኛው ቀን። በዚህ ቀን ሁለት ስሜትን አስተናገድኩ። አንዳንዴ ማንነት ሲጠየቅ እፍረት ይኖራል። ምናልባት ድህነት የነገሰበት ቤት ውስጥ ማደግ አሊያ ደግሞ ሕሊና ውስጥ ጠባሳ የሚሆኑ ፍላጎት የፈጠራቸው የቤተሰብ መልካም አለመሆንና ህመምተኛ መሆን ነው። እነኚህ ነገሮች ማንነትን ያስደብቃሉ። እኔ ግን ማንነቴን የፈራሁት በእነዚህ ነገሮች አይደለም። አንዳንዴ ያላችሁ ነገር ከሰው ጋር የማያስቀርባችሁ ይሆንና ድንገት ከሰው ጋር ስትገናኙ ያሳቅቃችኋል። እንደዛ ነው የሆነብኝ። ይሁን እንጂ ከመሳፍንት ጋር መገናኘት ስለነበረብኝ ራሴን አረጋግቼ ሄድኩ። እኔ ምልህ እስካሁን እንደ ጓደኞች ስትቅም ስትጠጣ አላየውህም ነው? እኔን ይከፋታል ወይም ይደብራታል ብለህ ነው? የራስህን እከክ ወደ ማለክ ካለች ዝና እያለው ምን ለማለት ፈልገሽ ነው? አንቺ ትቅሚያለሽ እንዴ? እኔ የለሁበትም፣ ግን ዝም ብዬ ሳይህ ቀምቃሚ ነገር ነው የምትመስለው። እንደውም እውነቱን ልንገርህ የመጀመሪያ ቀን ሳይህ ልትቀፍለኝ መስሎኝ ነበር። ስትታይ እኮ በጣም ሱሴ ነገር ነው የምትመስለው። ምን ነው የሚመስለው?
ደግሞ የአራዳ ቋንቋ ሸምድደሻል። ትንሽ ፈጠን አላልሽም? ሁሉ ነገር፣ ጸጉር፣ ሱሪ፣ በቃ ተሳስተሻል። እኔ እንደዛ አይደለሁም። ባትሆን ደስ ይለኛል። እኔ እኮ ስለ ሀገር ምናምን ስታወራ ይሄ ልጅ እያልኩ አማሃለሁ። ተመስገን ተመስገን ጌታዬ፣ አሁን ሀበሻ መሆንሽን አወቅኩ። አማርኛ የበላች ፈረንጅ ናት እያልኩ ከማሰብ ገላገልሽኝ። ግን እኛ የሰው ልጅ የምናይበትን እይታ ከሰው ልጅ የትየለሌ ርቀት ስላለው አልቀየምሽ። አዲስ አበባ ውስጥ ሰው ከምን ራሱን እንደሚጠብቅ ታውቂያለሽ? አታውቂም። ግን እወቂ፣ ከበሬ ነው። ማለት ከማይናገረው ከማይጋገረው በሬ። ይቅርታ አልገባኝም። ይህንን ያወቀች የቻይና ዶዶራንታን ተቀብታ ዝንጥ ብላ እያሳሳቀች የሰውን ሁሉ ኪስና ቦርሳ ታደርቃለች። ቀላሉ ነገር ልንገርሽ። እሺ ጨዋታ ቀይር። አንተ እንደሆንክ አንድ ነገር ካነሱልህ ማቆሚያ የለም። አንቺ ደግሞ መጀመር እንጂ መጨረስ አታውቂም። ስንት ነገር እንጀምር፣ ስንት ነገር በእንጥልጥል እንተው። በእናት ሌላ ነገር እናውራ። እሺ እስኪ ወደ ባንክ ጎራ ብለን መቶዋን መዘዝ እናድርግና በእሷ ትንሽ ችፕስና ባናና ማስቲካ ገዝተን walk እናድርግባት። በዚህ ጊዜ 100 ብር አለኝ እንዳትይ፣ 15 ብሯ ይቫት ነው። 85ቷን ብትሆን ገና 5 ብሯ ስታነሽላት ነው ንፋስ እንዳያመድ ብን የምትለው። ከሚኒሊየም በፊት እኮ 1 ብር ረዴት ነበረው። ሚኒሊየም ሳይጠባ ደረቅ እንጀራ ገዛንባት። ሚኒሊየም ሲጠባ ጀላቲ መጠጥንባት። አይ 1 ብር፣ እሱም ሆድ ባሰው። እኔ የምትፈልገውን ነገር ጋብዝሃለሁ። አመሰግናለሁ። ግን እኔ የሰው ኪስ አምኜ ተንቀሳቅሼ አላውቅም። እንዲሁ እንኳን ለያዛት እዚች ጋር ATM እንጠቀም። ግድ የለም፣ የምትይዘውንም የምከፍለውንም እኔ እሰጥሃለሁ። ምን ነው ከእናንተ ቤት ሚኒሊየም አልጠባም እንዴ? እንዴት? ምን እንዴት አለው? ከሱ በኋላ አይደል እንዴ አብሮ መስራት እንጂ አብሮ መብላት የተጠናቀቀው? መሳፍንት፣ እኔ በእናትህ እንዲህ ያለ ነገር አታውረኝ። ችግር ምናምን መስማት አልፈልግም። በቃ ባለን ነገር ደስተኛ እንድንሆን እፈልጋለሁ። በቃ ለምን አንተን ማግኘት እንደምፈልግ ታውቃለህ? ያጣሁትን ፈገግታ ስለማይብህ ነው። የጠፋችዋን ሴት ነው ያገኘሁት። ይቅርታ ሆድ ስለባሰኝ ነው። ይሁና። አሁን እሺ ምን ልጋብዝህ? መሲ፣ እኔ እኮ ገና እየተወለድኩ ነው። ገና ወደ ምድር እየመጣሁ ሀብዬ በሰዎች መካከል እየኖርኩ ያለሁ። ይሄ ማለት ምን ማለት እንደሆነ ታውቂያለሽ? ምንም ይሁን ነገር ግን ሰው የመሆን እድልን ፍለጋ ቤቷን የጠላች አንዲት ሴት ልጅ ማስደሰት ያቅትሃል? ያጣሽውን ደስታ በእኔ እምባ ውስጥ ታገኛለሽ። እኔ የሀብት ችግር የለብኝም። ረሃብን አላውቅም። መኖር ናፍቆኛል። መሳቅ ናፍቆኛል። ዝም አትበል። 40ኛው ቀን። ያለፈው ወርና ቀን ለኔ ልዩ ትርጉም አለው። ምንም እንኳን መኖር ጀምሬ ዳዴ ብልም ሀገሬን ማወቅ ማለት የውቅያኖስ ውሃ በእንቁላል ቅርፊት ጨልፎ መጨረስ ያህል ቢሆንብኝም ከመሳፍንት ጋር ሆኜ የታሪክ መጽሐፍ፣ የሃይማኖት መጽሐፍ እያነበብኩ እኔን ገንብተውኛል። እኔ ሳላውቃቸው እኔን ለዓለም ሕዝብ ያስተዋወቁ ጥበበኞችን አወቅኩ፣ ሰዓሊዎችን አወቅኩ። በዓለም ንፋስ እንደተበተነው አሸዋ ተበትነው ሀገራትን አንቱ እያስባሉ የሚኖሩ ሳይንቲስቶች፣ ዶክተሮች መኖራቸውን ሳውቅ አለማወቄን ብመርጥም ማወቄን ግን አልጠላሁም። ልጆች ለምን ይሆን ለእናታቸው ባዳ የሆኑት?
የግንኙነታችን 33ኛው ቀን ዝምታ የበዛበት ነበር። ዝምታው የጀመረው አትክልት ተራ ቆይተን ስንመለስ ማን እንደሆንኩ ጠይቆኝ ምናልባት ማንነቴን ከገለጽኩለት ይርቀኛል ብዬ ስላሰብኩ ስላልነገርኩት በዚያ ቀን ዝምታው አይሎ ነበር። እኔ ግን በማንነቴ ከሱ መለየት አልፈለግኩም። አስተሳሰቡ፣ ቃላቶቹ፣ አመጋገቡ፣ ሁለመናው ሀበሻዊ ቃና አለው። ስለቀደሙት አባቶቹ ሲናገር እንባ ያንቀዋል። በዓለም የተለየን ፍጥሮች ነን። ለምንመገብበት ማዕድ እንኳን ክብር ያለን እኛ ነን። ብቻ በማንኛውም መንገድ ከሱ መለየት አልፈልግም፣ አልፈለግኩም። ስለዚህ ራሴን ደበቅኩት። እኔ ምድሪቱ የቆምኩባት መሆን ስለምፈልግ እሱ ለእኔ ወሳኝ ሰው ነው። አንድ ቀን በእግራችን እየሄድን እያለ በእድሜ ጠና ያሉ ነገር ግን ፈገግታና ጉስቁልና፣ ተስፋና ረሃብ የገጠሙባቸው ሽማግሌ እጃቸውን ለልመና ዘረጉ። ትንሽዬ ቦርሳዬን ከፍቼ ያለኝን ሰጠዋቸው። እርሳቸው መርቀውን ሊሄዱ ሲሉ ጠጋ ብሎ "አባቴ፣ ልጆች አሎት?" "አይ ልጄ፣ ምን ልጅ አለኝ? እድሜን የኖርኩት በወታደር ቤት ነው። ለስሙ ሻምበል ነኝ። አንዴ በሶማሌ፣ አንዴ በውጋዴ፣ ሌላ ጊዜ በምስራቅ እየተንከለከልኩ ምኑን ትዳር ያዝኩት? ዛሬ የማይጠቅም ስም፣ በእርጅና ዘመን የማይጦር የደምና የላብ ምስክር፣ የችግር ቀን ደራሽ መሆንህን የማይናገር ሻምበልነት" ብለው ሲለዩን "በተከበራችሁበት ኮፍያ ትለምኑባታላችሁ" አለ መንግስቱ ኃይለማርያም አለ። ምንም የዘራ የማያጭድበት ሀገር። አብዝቶ ተበሳጨ። ምንም መናገር ስለማልችል ዝም አልኩ። እሱ ለእኔ ልዩ ሰው ነው። ዘመናዊ ሰው መሆን ማለት በማንኪያ መብላት፣ በስትሮ መጠጣት፣ አጭር መልበስ፣ ጸጉርን ማንጨባረር፣ ቋንቋን መደፍጠጥ ሳይሆን ዘመናዊ መሆን ራስን በሚፈለገው ቦታ ማስቀመጥ መቻል ነው። ዘመናዊ ሆንን ብለን ያጌጥን መስሎን ራሳችንን ከኩርሲ በታች አስቀምጠን እያለ ሲነግረኝ ራሴን ሳውቅ በምትቃትተው ነፍሴ እነዛ የባከኑ ዓመታቶች የጥርስ ስጋ ሆኑብኝ። የግንኙነታችን 39ኛው ቀን ላይ ብሔራዊ ቲያትር ቤት ነበር ያመሸነው። በዕለቱ በሀገራችን ላይ በጥበብ ተጽዕኖ የፈጠሩ፣ የሀገራችን ባህልና ሁለንተናዊ ገጽታ ለዓለም ያስተዋወቁ የጥበብ ጀግኖች የሚዘከሩበት ቀን ነበር። ያን ቀን ሲጋብዘኝ መወለዴን አመንኩ። በተለይ ወደ አዳራሹ ገብቼ የታደመው ሕዝብ የብርቅዬ አርቲስቶች፣ ሰዓሊዎች፣ ገጣሚዎች፣ ደራሲያን፣ ተዋንያን፣ ሙዚቀኞች ስም ሲጠራ ከመቀመጫው እየተነሳ ሲያጨበጭብ መጮህ አማረኝ። ኡ ብዬ አንጀቴን በአንጀቱ እስከዚች ቀን ድረስ መጨከኑ አምኖ ላጌጥባቸው ያሳደግኳቸው ጥፍሮች ገላዬን እየበጣጠሱ ደሜን ቢያንዠቀዥቁት በወደድኩ። አሊያ ደግሞ አንድ መለኮታዊ ሰይፍ ወደ ደረቴ ተቀርቅሮ ነፍሴን ከስጋዬ ቢለያት በወደድኩ። በመብራት ከተዋበው መድረክ ላይ ወጥቼ እነሆ ሳላውቃችሁ የኖርኩበት ዘመኔ እርጉም ይሁን፣ እናንተ በምትኖሩባት ምድር ልኖር አይገባኝም፣ ለውለታችሁ ነፍሴን ስጦታ ትሁን ብዬ ራሴን መስዋዕት አሰኘኝ። መሆን ግን አልቻለም። ይልቁንስ ሰይፍ ከገደለው በላይ ማንነቴ፣ መንፈሴ ሞተ። አብዝቼ አለቀስኩ። አብዛኛውን ክረምት የማሳልፈው ወደ እንግሊዝ ሀገር በመሄድ ነበር። በዛም በነበረኝ ቆይታ ትምህርት እየተማርኩ ስለምቆይ ጓደኛ ነበረች። ቁጭ ብለን ባወራን ቁጥር ስለ ኢትዮጵያ ትነግረኛለች። እንግሊዝ ውስጥ ስለሞተው የኢትዮጵያ ልዑል፣ ሀገሯ ኢትዮጵያን በጦርነት ስለማሸነፏ ብሎም ለቃ መውጣቷን ብዙ ነገር።
ያኔ የማላውቀውን በመቀባጠሯ ጠላት ነበር። ምክንያቱም ያኔ የሚኒስትሩ ልጅ ነበርኩ። የጅል ቀን አይመሽም፣ ሀገሬን ሳውቃት ያወቅኳት አባባል ዛሬ ገብታኛለች። ቢረፍድብኝም አልመሸብኝም። ከብሔራዊ ቲያትር ፕሮግራም ታድመን ወጣን። ጨረቃ ለሰማዩ ግርማ ሞገስ ለምድር ብርሃን ሆና ስለነበር መለያየታችን ግድ ሆኗል። አዎ ተለያየን። ያን ቀን ማታ ልንለያይ ቻው ሲለኝ አስቦበት ይሆን ወይም አንድ ከውስጡ አፈንግጦ የወጣ የተዳፈነ የስበት ኃይል አስገድዶት አላውቅም። ግንባሬን ሳም አድርጎ ሰላምሽ ይብዛልሽ፣ እወድሻለሁ፣ ደስተኛ እንደሆንሽ ተስፋ አደርጋለሁ ብሎ ለመመለስ እንኳን ከንፈሮቼ ሳይንቀሳቀሱ ጥሎኝ ሄደ። ዛሬ እነዛ ከንፈሬ ላይ የቀሩት ቃላት እዛው ላይ ደርቀው ያቃጥሉኛል። እወድሻለሁ ሲለኝ ምን አለበት እኔም እወድሃለሁ የምትለዋን እንኳን ሰምቶልኝ ቢሆን። ቤቴ ገብቼ አንድም ገብቻለሁ ለማለት፣ በሌላ በኩል ሳቅን ስቄ ነፍስን አስደስቼ ስጋዬን የሰላም እንቅልፍ እንዲተኛ ለመሳፍንት ደወልኩለት። አይጠራም። ምናልባት ባትሪ 4 ሰዓት አይጠራም። 6 ሰዓት አይጠራም። 6 ሰዓት ከ30 አይጠራም። የሆነ ነገር የጎደለኝ ስለመሰለኝ መተኛት አልቻልኩም። አማራጭ የለኝም። ረብሼው ይቅርታ መጠየቅ ይሻለኛል። 9 ሰዓት ከ10 አይጠራም። 12 ሰዓት አይጠራም። 1 ሰዓት ተኩል፣ 1 ሰዓት ከ30 አይጠራም። ደነገጥኩ። የመኝታ ቤቴን መስኮት ከፈትኩ። ሰማዩ ደመና የሆነብኝ መሰለኝ። እግሮቼ ይንቀጠቀጣሉ። ድጋሜ ደነገጥኩ። 3 ሰዓት፣ 3 ሰዓት ሲሆን ድምፄን አጥፍቼ በኮንትራት ታክሲ ወደ መሳፍንት ቤት አመራሁ። እኛ ቤት አራት ሆነን 14 ሳህን ቀርቦ እንመገባለን። እነሱ ቤት ግን ስድስት ሆኖ አንድ ትሪ ይቀርባል። የቤተሰባቸው አመጋገብ ይመቸኛል። አንድ ሰው አይቀርም። ተሰባስበው እናት አባታቸውን ከበው ነው የሚመገቡት። ምናልባት በለስ ቀንቶኝ ቁርስ ሲበሉ ደርሳለሁ ብዬ ነበር የከነፍኩት። ስደርስ የጠበቀኝ ግን የማላምነው የማላስበው ነው፣ የማላስበው ነገር። መሳፍንት ይህችን ዓለም ተሰናብቷታል። ምንም ማውራት ስላልቻልኩ ደንግጬ ደርቄ ቆሜ ሳለሁ የእናቱ ከአንጀት የወጣ አንጀት የሚበላ ለቅሶ ስሰማ ተዝለፍልፌ ወደቅኩ። ሰዎች አንስተው ወደ ቤት አስገቡኝ መሰለኝ። ስነቃ ልብሴና ጸጉሬ በውሃ ርሷል። በኋላም እህቱ ልብስ ቀይራልኝ እንዴት ሞተ በምን ብዬ መጠየቅን ያዝኩት። እሷም መኪና ገጭቶት ሞተ አለች። ምርር ብዬ አለቀስኩ። ውስጤ ስብርብር ብሎ ሰዎች ወደ እኔ ዞሩ። አልታወቀኝም። ብቻ ተናገርኳቸው። ክፉ ናችሁ፣ ያውም ምህረት አልባ ክፉዎች። ለምን እኔን አትገሉኝም? እኔን ግደሉኝ፣ እኔን። እህቱ እቅፍ አድርጋ አብራኝ አለቀሰች። ብቻ የግንኙነታችን 40ኛው ቀን እንዲህ ተደመደመ። ለብዙ ቀናት ከቤት አልወጣሁም። መኝታ ቤቴ ዘግቼ አለቅሳለሁ። ደስታዬን የነጠቀኝ ሾፌር በየሰከንዱ ረግመዋለሁ። ከመዋኝበት የደስታ ባህር አውጥቶ ጠራራ ፀሐይ ላይ መለመላዬን አቁሞ የአደባባይ ጥላ አልባ ዛፍ ያደረገኝን፣ እንደ ከዋክብት የደመቀ ፈገግታዬን፣ እንደ ተራራ ላይ ቤት የተገለጠ ማንነቴን ያጨለመውን፣ ወደ መወለዴ ስመለስ የቆረጠኝን፣ እንደ ወይን ስጎመራ እንደ እሸት ሳሽት ትል ሆኖ የቦረቦረኝን፣ መስታወቴን የሰበረብኝን፣ ጥቁር ደመና ሆኖ ጨረቃዬን የከለለብኝን፣ ብሬን ያነጠፈብኝን፣ ድልድዬን ያውም የህይወት መሸጋገሪያዬን የሰበረብኝን፣ በእርግጥ የማለዳ አበባዬን የቀነጠሰውን እሱን በእንባዎቼ ዘለላ እየተቃጠለ ወደ ውስጤ በሚሰማ በሚል ድምፅ እሱን ረገምኩት። እሱም የኔ የትናንትና ያደፈ ታሪኬ ነው። ደስታዬን መኖሬን የነጠቀኝ በዚች ሀገር የሚኖሩት መኖር የማይገባቸው ናቸው። የሚያውቋት ለዘላለም በፍቅር አብሯት የሚኖሩት የምድሯን አፈር የሚልሱ ብሎም አፈሯን የሚገፋ ናቸው። ምናልባት ታሪኬን ስታውቁ ምን እንደምትሉ ባላውቅም እውነታው ግን የኔ ጓደኞችና እኔ መኖር ሳይገባ ኖረናል። በእናታችሁ አሁንም የሚኒስትሩ ልጅ አትበሉኝ። መሳፍንት ኢትዮጵያዊት አድርጎኛል። ያውም 89%። ኢትዮጵያውያን የሚኖሩትን ኑሮ የምኖር ኢትዮጵያዊነት ስም ሳይሆን በስጋና ደም የተወረሰ መሆኑን አስረግጦ ነግሮኛል። ስምምነት ነው። ይህ ግን ልትስማማው አትችልም። ጓደኞቼ፣ እንደኔ አይነት ሀዘን ሳይገጥማችሁ ከበረረው ሕሊናችሁ ተመልሳችሁ ወደ አትብት ምድራችሁ እንደምትመለሱ አልጠራጠርም። ተራማጅ ትውልድ እንደተፈጠረ አውቃለሁ። ነገር ግን ተስፋ እውን ሆኖ እድሜ ተሰጥቶት የመመለሻ ቀን እንዳይከብደን። ሀብታም መሆን በደል፣ ክፋት አይደለም። የሀብት ክፋቱ ራስን ፍጹም ሲያደርጉበት ነው። ሀገር ከሚመራ ለልጁ ግን ሀገሩን ካላሳወቀ፣ ሀብታም ሆኖ በወገኖቹ ጉልበትና ላብ ከብሮ ልጁን ግን በነጭ ባህል ካሳደገ አባት መወለድ ካለመወለድ አይለይም። መወለድ በስጋ ብቻ አይደለምና።